እና ባዶ ባዶ ቦታው እንደዚህ እያደረጋችሁ መሳጅ እያደረጋችሁ።
ቤተሰብ፣ ወደ አሰራሩ እንሂድ። ይህን የመሰለ ሻምፖና ውህዳችን ወደ አሰራሩ እስቲ። እዚህ ጋር 2 ማንኪያ ሩዝ ተጠቅሜያለሁ። ሁለት ነገሮች ነው የምሰራው፣ የጸጉር treatment ና ሻምፖ ማለት ነው። 2 ማንኪያ ሩዝ ነው የተጠቀምኩት። ሩዝ በነገራችን ላይ ብዙ ይሆናልና ሲበስል 2 ማንኪያ አብሽ ተጠቅሜያለሁ ማለት ነው። ቀለል ያለ ነገር ማለት ቤታችሁ የማይጠፋ ነገር እና ያው ሁለት ጊዜ ነው ያጠብኩት። ሁለት ጊዜ አጥቤዋለሁ። ነገር ግን ያው ቪዲዮውን እንዳይረዝም ብዬ አንድ ጊዜ ብቻ እንትን ብዬዋለሁ እና ከዛ በኋላ ያው ማጠብ አለባችሁ። ቢያንስ ሁለት ዙር እጠቡት ማለት ነው። ያው የተለያየ እንትኖች ቆሻሻዎች እንትን ስለሚልበት እና ከዛ በኋላ ውሃዬን ጨመርኩ። 2 ብርጭቆ ውሃ ጨምሬያለሁኝ። እናንተ በሚበቃችሁ ያክል ማለት ነው። በዛ ብዛትን መጨመር ይቻላል። አንድ ላይ መፍጨት እንትን ካላችሁ፣ ነገር ግን እኔ ለዛሬው በውሃው ብቻ ነው የተጠቀምኩት ማለት ነው። ከዛ ቀስ ባለ እንትን መጣድ አለባችሁና ቀስ ብሎ እንደዚህ ይፍላ ማለት ነው። ቀስ ብሎ ማለት ነው። ከዛ በኋላ ያው እንደዚህ ራሱ ቀስ ብሎ እየበሰለ፣ በጣምም አልበሰለም ማለት በጣም እስኪበስል ድረስ መጠበቅ የለባችሁ ማለት ነው። በቃ በዚሁ ልክ እንደዚህ በሰለና አወረድኩት። ከስቶፍ ወደ ስቶፍ አዘዋወርኩት ማለት ነው። ማለት ብዙ በሚበስል ሰዓት የሚሰጠን treatment ወይም የሚሰጠን ጥቅም ይሄዳል። ከዛ በኋላ ውሃውን እዚች ጋር አጥልሉ፣ ማጥለል ነው። በዚህ አጋጣሚ ምንም ሽታ፣ ያው ሽታ አለው፣ እንደዚህ ስትቀቅሉት ሽታው የቤቱ ሽታ ምናምን ደስ ይላል። እርግጥ እንትን አብሽ አብሽ ነው የሚለውና ያን ያክል አስቀያሚ ሽታ ምናምን የለውም። ጸጉር ላይ ደግሞ ሲሆን የበለጠ ትወዱታላችሁ፣ የበለጠ ተጠቀሙት ማለት ነው። እኔ ከተጠቀምኩ በኋላ record እያደረግኩላችሁ ስለሆነ ማለት ነው። ከዛ በኋላ coconut oil ይሄኛው ያልቀለጠው እንትን አለኝና በሱ አንድ 2 ማንኪያ ያክል ነው የጨመርኩበት። Coconut oil ከሌላችሁ እናንተ ያላችሁን መጠቀም ትችላላችሁ። እዚህ ጋር ሁሌም እንደምላችሁ ሁሉም ሰው እንደ ቤቱ ነው ማለት ነው። ያለውን ቅባት መጠቀም ይችላል። እና ደግሞ የ rosemary ቅባት ቢኖራችሁ ደግሞ በጣም የተመረጠ ነው። በጣም ብዙዎቹ የሚሰሩበት ነው እና እዚህ ጋር olive oil የጸጉር ነው ይሄ፣ እሱን ጨመርኩኝ። አለካውም፣ ያው 1 ማንኪያ ያክል እንደዚህ ብቻ አንድ 2 ማንኪያ ይሆናል ማለት ነው። እና በልኬት አይደለም፣ እናንተ የሚበቃችሁ ያክል መጨመር ትችላላችሁ። እዚህ ጋር vitamin E oil አለኝ። ካፕሱሉ ያላችሁ ደግሞ አንድ ሁለት ካፕሱል ብትጨምሩበት ማለት ነው። እኔ ግን ያው ይሄኛው ነው ያለኝና እሱን ጨመርኩበት ማለት ነው። እሱ ከጨመርኩ በኋላ ያው እንትኑ በነገራችን ላይ በጣም አልበረደም ነበር። በጣም በጣም አልበረደም እና አያችሁ እንትኑ ቀስ እያለ እዚህ ጋር እየሟሟልኝ ነው። የ olive አይደለም coconut oil ኡ ማለት ነው። እና ከዛ በኋላ አንድ ላይ እንዲዋሃድልኝ እንትን አመጣው እዚች ጋር የመፍጫውን እንትኑን በሱ አንድ ጊዜ መታሁት ማለት ነው። እንደዚህ ምትት ሳረገው የሆነ በቃ ደስ የሚል ሽታው ራሱ ጥፍት ነው ያደረገው። እና ስጨምር ከዛ በኋላ ያው ስጨምር አላሳየዋችሁም እና ማለት አንድ ጊዜ ያው መጨመሪያ አልነበረኝም እና ከጨመርኩ በኋላ እንደዚህ ሆነልኝ። ይሄ ከሻምፖ ጋር ነው። ሻምፖም ደግሞ በሚቀጥለው ታያላችሁ የኛው ቪዲዮ።
እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁ? ዛሬ ግማሹን ቀብቼ ነው ወደ ግማሹ ሲሆን ነው ላሳያችሁ የመጣሁት። ምክንያቱም ሁለት ቪዲዮ ሻምፖ እናንተን ስለሰራሁኝ ቪዲዮ እንዳይረዝምባችሁ በማለትና እናንተም እንዳትሰላችሁ በማለት ነውና እና ዛሬ ያው የሰራሁት የእንትን የአብሽ እና የሩዝ እንትን ነውና ይኸውላችሁ ግማሹ ተቀብቼዋለሁ። ይሄኛው ፀጉሬ በደንብ ተቀብቼው ከዛ ይሄኛው ነው የቀረኝ ማለት ነው። እና ቤተሰቦቼ እንግዲህ አብሽ ሽታው አይሸትም ወይ ብላችሁ ጠይቃችኋልና ሽታው ብዙ አይሸትም። የምር ምንም ያን ያክል ሽታ ብዙ አይሸትም። ነገር ግን እንትን ስትሉ ስታንፈቀፍቁት ወይም ቤት ትንሽ ሊሸት ይችላል ማለት ነው። ቢሸትም ደግሞ ችግር የለውም እና እየተጠቀምኩ ያለሁት በዚህ ነው። በዚህ ነው እየተጠቀምኩ ያለሁት፣ እንደዚህ እየቀባው ያለሁት ማለት ነው። በዛውም እንትን ትላላችሁ፣ እንደመታሸት አለ አይደለ? ታሹታላችሁ እንደዚህ ማለት ነው።
እንደ መሳጅ ይጠቅመዋል ማለት ነው። በዛውም እንደዚህ ተቀባላችሁ እና ይህንን challenge ከኔ ጋር እስቲ ተቀላቀሉና እኔ የምጠቀማቸውን ነገሮች በሙሉ ነው ማሳያችሁ። በነገራችን ላይ ተጠቅሜው እንደዚህ ሳይሆን ለውጡም አንድ ላይ እናያለን ማለት ነው። በዛም ለፀጉሬ የቆረጥኩት ማለት ነው ስላችሁ በቃ አንደኛ እየተነቃቀለ ነው ስርስሩ በጣም በጣም እየተነቀለ ነው። አንዳንድ ነው ምዝዝ ብሎ የሚወጣው እንጂ የኔ ደግነቱ ፀጉሬ አይረግፍም ማለት አሁን ከጫፍጫፉ ምናምን አይረግፍም እና በጣም ከስሩ ነው የሚነቀለው። እና አብሽ ደግሞ ፀጉር እንዳይነቃቀል ይረዳል። እንዲሁም የደም circulation ኣችን በደንብ እንዲሰራ ያደርጋል ይላሉ ብዙዎች። በነገራችን ላይ እኔ እንዳውም በአብዛኛው ከኛ ከዶክተሮችን ብቻ ሳይሆን ብዙዎች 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 ሌሎች ሀገራቶች በጣም ይሰሩበታል እና በጣም በጣም ነው የሚሰሩበት። በዛውም አየት አድርጌ በዛውም ደግሞ የሚጠቅመኝን ነገር ለእናንተም ይጠቅማችኋል ብዬ ነው ማለት ነው። ለእኔ የሚጠቅመኝን ለእናንተም ይጠቅማችኋል። እና ፀጉሬ በጣም እየተነቃቀለ ስለሆነ እስቲ አብሽ የፀጉር መነቃቀልን ያስወግዳል። እንዲሁም ደግሞ እንደዚህ መሳጅ በምናደርግ ሰዓት ለእኛ የደም circulation ኣችንን እንዲሰራ ያደርጋል ይላሉ። ስለዚህ በዛም ነው እኔም ደግሞ እስቲ ልሞክረው ብዬ የተነሳሁት ማለት ነው። እና ውዶቼ መንፊያ ካላችሁ በመንፊያ፣ ነገር ግን እኔ መንፊያው ቁርንፍድ ውሃ ስላለበት ያኛው በዚህ እንደዚህ ለምን አላረግም ብዬ ይሄኛው መጣልኝ ማለት ነው። ያ ኑሮ በዘዴ ነው ታውቃላችሁና ኑሮ በዘዴ ካልሆነ ከባድ ነው። እና እንደዚህ እየተጠቀማችሁ እንትን በሉ። ሽታው ግን ምንም ያናክል ሽታው እንትን አይልም። እንዳውም እንትን oil ነው የሚለው፣ የ coconut oil የሚላለ፣ ያው coconut oil ጨምሬበታለሁ አይታችኋልና ቀለል ያለ ነገር ነው። ቪዲዮ ደግሞ እንዳይረዝምባችሁ ከዚህ ቪዲዮ ቀጥሎ ግን ሻምፖ ሰርቼላችኋለሁና ቪዲዮን ሳትሰላችሁ እያያችሁት ሻምፖውንም በዚህኛው እንትን ማለት ትችላላችሁ፣ መጠቀም ትችላላችሁ። እና በደንብ ፀጉራችሁ ስርስሩ ሁሉ መዳረስ አለበት። የሁላችሁ ይሄ ትናንት ፀጉሬን ስቆርጥ አሳይቻችኋለሁ። እዚች ጋር ባዶ ነው፣ በጣም ባዶ ነው። እና በጣም አያችኋ ባዶነቱ እና ባዶ ባዶ ቦታው እንደዚህ እያደረጋችሁ መሳጅ እያደረጋችሁ እና በደንብ መሳጅ አድርጌ ልምጣ። አያ ቤተሰብ የውላችሁ በደንብ መሳጅ አድርጌዋለሁ። በደንብ ማለት ነው እስከሚደክመኝ መሳጅ አድርጌዋለሁ። ጠቅለል አድርገው እንደዚህ በወረቀታችሁ ጠቅለል አድርጋችሁ ከዛ በኋላ ይሄኛውን ያው መጀመሪያ ወረቀት እንትን ስላልኩበት ለ30 ደቂቃ፣ ከ30 ደቂቃ በኋላ እንመለሳለን።
አሁን ወደ ሻምፖ አሰራራችን እንሄዳለን። ይኸውላችሁ የተረፈኝን እዚች ጋር አስቀመጥኩ በጠርሙሱ ሞልቼ በዛኛው ማለት ነው ለጸጉር የምቀባውን። ከዛ በኋላ አንድ ማንኪያ ከግማሽ ሻምፖ ነው በቃ የጨመርኩት። ምንም የጨመርኩት ነገር የለም በዛ ላይ። ከዛ ሻምፖችሁ እንደዚህ ምትት አድርጋችሁት ከዛ በእቃ መጨመር ነው ማለት ነው። እግዚአብሔርን ሻምፖውን ምንም በቃ ደስ የሚል ሽታ ነው ያለውና ያው እኔ ስለተጠቀምኩት ነውና ሞክሩት። በቃ አንዳንዴ ያው እዚህ ትንሽ ጨመርኩበትና አንዳንዴ ማለት ነው የምንገዛቸው ሻምፖች ከምንጠቀም ደግሞ ያንን ሻምፖ እንደገና ደግሞ ሌላ በሌላ ነገር ጨመር አድርገን እንትን ስንለው ለብዙ ጊዜም ይሆነናል ማለት ነው። ከዛ በኋላ ያው እዚች ጋር taste አደረግኩት፣ ቀመስኩላችሁ ማለት ነው። እና መጨመሪያ ስላልነበረኝ በእንደዚህ በዚህ ገልበጥ አደረግኩትና ያው የዚች ጋር የቅባት የተጠቀምኩበት ቅባት የተጠቀምኩበት እቃ ነው ያለኝ እና በሱ ጨመርኩት ማለት ነው። ወደ እሱ ገለበጥኩት። ያው ይህ ምንድን ነው የሚባለው መጨመሪያው የለኝም እና በጣም ምርጥ ምርጥ ሻምፖ የተመቸኝ ማለት ነው። አሁን ታያላችሁ ጸጉሬ ምትት ሳረግበት ወዲያውኑ አረፋው ራሱ ወዲያውኑ ነው የሚወጣው ማለት ነው። እና ሞክሩት ቤተሰብ።
ቤተሰብ የውላችሁ 30 ደቂቃ አልኩኝ እንጂ እኔ አንድ ሰዓት ነው የቆየው ፀጉሬ ማለት ነው። አንድ ሰዓት፣ አንድ ሰዓት።
ቤተሰብ እዚህ ጋር ያው ድምፁን አጥፍቼው እንደገና ነው record ያደረግኩት ማለት ነው። ያው ቪዲዮውን አፈጣጥኘዋለሁኝና ሻምፖዬን ይኸውላችሁ ያው እናንተን ለማሳየት ያክል ነው እዛው class ቪዲዮ በመሰራበት ቦታ የጀመርኩት እና እንደዚህ ቢያንስ በቃ አፈጣጥኘው ነው እኔ ቪዲዮ እንዳልኳችሁና ሻምፖውን በጣም አረፋው ራሱ በጣም በቃ በደንብ ነው የወጣው ማለት ነው። እና ከዛ በኋላ ለአንድ 5 ደቂቃ በሻምፖአችሁን እንደዚህ ፍትግ አድርጉት ጸጉራችሁ ምንም እንኳን ማለት ቀስ እያላችሁ፣ እኔ ቪዲዮ ሲፈጣጠን ነው እንጂ ያው ቀስ ብዬ ነው መሳጅ ማድረግ ያለባችሁና ቀስ እያላችሁ መሳጅ አድርጋችሁ ከዛ በኋላ በቃ እንደዚሁ ምርጥ በቃ ምርጥ እንትን ይሰጣችኋልና በጣም ነው እኔ የወደድኩት የተመቸኝ ከምንም በላይ እና ሞክሩትና ከዛ በኋላ እኛ ሞክረነዋል ብላችሁ በሚቀጥለው ቪዲዮ comment ትጽፋላችሁ ማለት ነው።
ቤተሰብ በነገራችን ላይ ታጥቤዋለሁኝ። ታጠብኩኝና በዚህ ጠቀለልኩኝ። በጠቀለልኩት በሹራቤ ማለት ነው። እና ከቻላችሁ በሹራባችሁ ጠቅልሉት፣ በሹራባችሁ ጠቅልሉት። ማርያምን በጣም እንትን ብዬው ነበር የእንትኑ ሽታ የመማል እንዳታበዥ እንዳትሉኝና የእንትኑ ሽታ ማለት ነው የአብሹ ሽታ ፈርቼው ነበር። ነገር ግን ምንም እዩት፣ ምንም ሽታ የሚባል ነገር የለውም ማለት ነው። ሻምፖ ተመችቶኛል። ሻምፖውን ደግሞ እንዳያችሁ በፊታችሁ ነው የመታሁት ፀጉሬ ማለት ነው። እና እርጥብ ነው። አሁን እርጥብ ስለሆነ የዝንጅብል የሰራሁት ቅባት አለኝ እና እሺ ሁሌም እንትን የሚለኝ ነገር ይሄ ጠብ ጠብ የሚደረግበት እሱ የለኝም እና ችግር የለም እንደዚህ በእጄ እንትን እለዋለሁኝ እና ቪዲዮ እንዳይረዝም ቤተሰብ በመጨረሻ የሚውላችሁ በደንብ መሳጅ አድርጌዋለሁ እና እንትን ቅባት ከተቀባችሁ በኋላ አበጥሩት ማለት ነው። ስትወጡ ባታበጥሩት፣ እዛው ሻወር እየወሰዳችሁ ባታበጥሩት በጣም እንደዚህ አይነት ማበጠሪያ ደግሞ ቢኖራችሁ በጣም አሪፍ ነው። እኔ ፊት ማለት ነው ይሆናል አይደል ልጥጥ ስለሚል ፀጉሬ በትንሹ ማበጠሪያ ነበር ማበጥረውና በትንሹ ስላችሁ አያችሁ ይሄኛው ማለት ነው ልጥጥ ስለሚያደርገው ፀጉሬ ደስ ይለኛል። ነገር ግን እሱ ፀጉሬ ይዞት ነው የሚወጣው ማለት ነው። እና ሞክሩት፣ ሞክሩና ተጠቀሙት ማለት ነው። ያው ለውጡ በአንድ ጊዜ አይደለም የሚመጣው። ከኔ ጋር ደግሞ challenge የጀመራችሁ እስቲ comment ላይ እኔም ጀምሬያለሁ ካንቺ ይበሉ፣ ተስፋ ሳትቆርጡ ማለት ነው። ምክንያቱም እኔ ተስፋ ሳልቆርጥ ፀጉሬን ማሳደግ አለብኝ ማለት ነው። እና ሁሉም ነገር ደግሞ በተስፋ ነው። በተቻላችሁ አቅም ደግሞ የምትበሉትንም ምግብ እንደዛው በዛው ልክ እያስተካከላችሁ ውሃ ጠጡ። ውሃ እኔ አልጠጣም፣ ችግሬ ውሃ አልጠጣም። እግዚአብሔርን የልጅ ጡት እያጠባው ነው፣ ግን በዛም ልክ ብርድ ስለሆነ ነው መሰለኝ በቃ ፊት እኮ ሳልጠጣ በቃ መዋል እንትን አልልም ነበርና አያችሁት አይደል ፀጉሬ አሁን እዚህ ጋር ሆነ ጥቅልል ስለሚል ማለት ነው። ያው በዛው ላይም ተቆረጠ ትንሽ እና ጥቅልል ስለሚል ያው ሲፈታ እንደዚህ ይሆናል እና ፀጉሬ እንደዚህ ሆኗል ማለት ነው። በስመ አብ ደስ ይላል። ግን እኩል ናቸው። በነገራችን ላይ ከለካሁት በኋላ ፀጉሬ ከለካሁት በኋላ ትንሽ እንደገና ቆረጥኩለት። ልክ ልክ አልሆነልኝም ነበር እና ይኸውላችሁ አሁንም ግን እንትን ነው ሉጫነቱ ያው ነው። ሉጫነቱ የማይቀየር ነገር ነው ማለት ነው። እና እንደዚህ ይመስላል። ማታ ግምድ አደርገዋለሁኝ ማለት ነው። እግዚአብሔር ካለ በሌላ ቪዲዮ እንገናኝ። የፀጉር challenge ይቀጥላልና በሌላ እስከምንገናኝ መልካም ቆይታ። Bye bye።